ኢትዮ ቴሌኮም የ2014 በጀት ዓመት የስራ አፈጻጸም ሪፖርቱን አቅርቧል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበጀት ዓመቱ 61.3 ቢሊዮን ብር ገቢ መገኘቱን ገልጸዋል።
በበጀት ዓመቱ 61.3 ቢሊየን የኢትዮጵያ ብር generate በማድረግ የእቅዳችንን 87.6 ወይም 88% ለማሳካት ችለናል ማለት ነው። የውጭ ምንዛሬ ከሚያስገኙልን ምርትና አገልግሎቶቻችን 146.6 ሚሊየን የአሜሪካን ዶላር ማግኘት የቻለን ሲሆን በዚህም የእቅዳችንን 82.3 ማሳካት ችለናል ማለት ነው።
የአምስተኛው ትውልድ ወይንም የ 5G ትግበራ በበጀት ዓመቱ ስኬት ከታየባቸው ስራዎች አንዱ ነው ያሉት ዋና ስራ አስፈጻሚዋ፣ የቴሌብር ትግበራም ውጤታማ በመሆኑ እስካሁን 30.3 ቢሊዮን ብር የገንዘብ ዝውውር ተደርጎበታል ብለዋል።
ከቴሌ ብር ጋር ተያይዞ ደግሞ ለ financial inclusion ተደራሽነት፣ የፋይናንስ ተደራሽነትን ለማረጋገጥ፣ የአሰራር የክፍያ ስርዓቶቻችንን ለማዘመን፣ በአጠቃላይ ደንበኞቻችን በስልክ ቀፏቸው ኢንተርኔትና ድምጽ ብቻ ሳይሆን በቀላሉ ቀፏቸውን ተጠቅመው ክፍያ እንዲፈጽሙበት፣ የተለያዩ የፋይናንስ እንቅስቃሴዎች እንዲተገብሩበት ያመጣነው system ኣችን በአጭር ጊዜ ውስጥ እንግዲህ አሁን ላይ 21.8 ወደ 22 ሚሊዮን ማለት ነው ደንበኞችን ለማፍራት ችለናል። 30.3 ቢሊዮን ብር transaction ተካሂዶበታል ማለት ነው በቴሌ ብር። እንደምታስታውሱት May 11 ነው ግንቦት የባለፈው ዓመት ተግባራዊ ያደረግነው።
በበጀት ዓመቱ የደንበኞችን ቁጥር 66.5 ሚሊዮን ማድረስ እንደተቻለም ተገልጿል።
በዚህ በጀት ዓመት አጠቃላይ በርካታ ስራዎችን ሰርተን የደንበኞቻችን ቁጥር 64 ሚሊዮን እናደርሳለን ብለን አቅደን ነበረ። የደረስነው 66.59 በመሆኑ የእቅዳችንን 104% ለማሳካት ችለናል ማለት ነው። ከዚህም ከአጠቃላይ ካሉን ደንበኞቻችን 64.5 ሚሊዮኑ የሞባይል ድምፅ አገልግሎት ተጠቃሚዎቻችን ሲሆኑ 25.5 ወይም ደግሞ 26 ሚሊዮን ገደማ የሚደርሱ የሞባይል ኢንተርኔት ተጠቃሚዎቻችን ናቸው ማለት ነው።
ኢትዮ ቴሌኮም በበጀት ዓመቱ 18.8 ቢሊዮን ብር ታክስ መክፈሉን ዋና ስራ አስፈጻሚዋ ተናግረዋል። የጸጥታ ችግሮችና የኃይል መቆራረጥ ደግሞ በዓመቱ ተቋሙ የተፈተነባቸው ችግሮች መሆናቸውን ነው የተናገሩት።